ሰሞኑን እንግዲህ በሀገራችን የተለያዩ አካባቢዎች ከፍተኛ የሆነ ሙቀት እየተስተዋለ ነው። ቀዳሚው መረጃችንም ይህንኑ የተመለከተ ይሆናል። የድሬዳዋ ከተማ አስተዳደር ጤና ቢሮ በከተማዋ የተከሰተውን ከፍተኛ ሙቀት መነሻ በማድረግ ህብረተሰቡ ጥንቃቄ እንዲያደርግ ጠይቋል። የሰው ልጅ ሰውነት የሚኖርበትን ቦታ ሙቀት መቆጣጠር የሚችለው የአካባቢው ሙቀት ከ37 ዲግሪ ሴንቲግሬድ ያልዘለለ ሲሆን ነው ያለው ቢሮው፣ ከተማዋ ባለፉት 2 ቀናት ከወትሮ የተለየ ከፍተኛ የሙቀት መጠን በማስተናገድ ላይ ነች ብሏል። ሰውነት መቆጣጠር የማይችለው ከባቢው የሙቀት መጠን በጨመረ ቁጥርም ለከፍተኛ የጤና ችግር ብሎም ለሞት ሊዳረግ እንደሚችልም ጠቁሟል። በመሆኑም ህብረተሰቡ መኖሪያ ቤቱን በተለያዩ መንገዶች እንዲያቀዘቅዝ፣ በእንቅልፍ ወቅት መስኮትና በር ክፍት እንዲያደርግ፣ ጥም ባይኖርበትም በቂ ፈሳሽ ውሃ እንዲወስድ፣ አልኮል መጠጦችን እንዲቀንስ አሊያም እንዳይጠቀም፣ እንዲሁም ህጻናትና የአእምሮ ህሙማንን በተዘጉ አሊያም አየር በሌላቸው ክፍሎች ለብቻ እንዳይተው አሳስቧል። የአዲስ አበባን የቤት ፍላጎት ለማሟላት በዓመት ከ200 ሺህ በላይ ቤቶችን መገንባት ያስፈልጋል ተብሏል። ከተማ አስተዳደሩ ይህንኑ ጉዳይ በተመለከተ በትላንትናው ዕለት ከሪል ስቴት አልሚዎች ጋር ውይይት ያደረገ ሲሆን ለአልሚዎች አምስት የቤት ግንባታ ሞዳሊቲዎች ማዘጋጀቱንም ገልጿል። እነዚሁ የሪል ስቴት አልሚዎች ግንባታዎችን በአጭር ጊዜ ማጠናቀቅ የሚያስችሉ ቴክኖሎጂዎችን በመጠቀም የቤት ችግርን ለመቅረፍ የበኩላቸውን እንዲወጡም ጠይቋል። በውይይቱ ወቅት ንግግር ያደረጉት የከተማዋ ከንቲባ አዳነች አቤቤ ከሪል ስቴት አልሚዎች ጋር በመተባበር በነዋሪዎች አቅም ልክ ቤቶች ተገንብተው በተመጣጣኝ ዋጋ መከራየት ይችሉ ዘንድ ጥረቶች እየተደረጉ ነው ብለዋል። ከሚያዝያ 28 እስከ ግንቦት 29 እየተካሄደ ባለው የአብርሆት ቤተ መጻሕፍት የመጻሕፍት ማሰባሰብ ዘመቻ ፋና ብሮድካስቲንግ ኮርፖሬት 2400 መጻሕፍትን መለገሱ ተሰምቷል። ሚሊየን መጻሕፍት ለሚሌኒየሙ ትውልድ በሚል መሪ ቃል በተሰናዳው በዚህ መርሃ ግብር ላይ መጻሕፍቱን ያበረከተው ፋና ብሮድካስቲንግ ኮርፖሬት ከለገሳቸው መጻሕፍት 400ውን ከአድማጭ ተመልካቾቹ መሰብሰቡንም አስታውቋል። የሚዲያ ተቋሙ የተለያየ ይዘትና የቋንቋ ስብጥር ያላቸውን መጻሕፍት ለቤተ መጻሕፍቱ ያበረከተ ሲሆን በቀጣይም ሁለተኛ ዙር የማሰባሰብ ስራ እንደሚሰራም አሳውቋል። ለአብርሆት ቤተ መጻሕፍት የሚሆኑ 1 ሚሊዮን መጻሕፍትን የማሰባሰብ ዓላማ በያዘው በዚህ ዘመቻ ላይ ከዚህ ቀደም የኢትዮጵያ ዜና አገልግሎት ፕሬስ ድርጅት እያንዳንዳቸው 5000 መጻሕፍትን ማበርከታቸው ይታወሳል። ዜናው የሪፖርተራችን አቤል አበበ ነው።